الفتاوى الفتاوى.
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ቁጥር 185 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሙሳፍር ሆኜ የዙህር ሶላትን ከዐስር ጋር ጀምዕ ለማድረግ አስቤ ነበረ። ነገር ግን ዙህርን ሳልሰግድ የዐስር ሶላት በጀማዓ ሲሰገድ በማግኘቴ ዐስርን ቀድሜ ሰግጄ ዙህርን በኋላ ሰገድኩ። ይህ ትክክል ነው ወይስ እንደገና መመለስ አለብኝ የሚል ጥያቄ ነው። በእንዲህ አይነቱ አጋጣሚ ላይ ዐስር ከሚሰግዱ ሰዎች ጋር ዙህርን ነይቶ ገብቶ አብሮ መስገድ ይቻላል። ኢማምና ማእሙም የግድ የሚሰግዱት ሶላት ንያው ተመሳሳይ መሆን የለበትም። ሱና ከሚሰግድ ሰው ኋላ ተከትሎ ፈርድ መስገድ ይቻላል። ዒሻ ያልሰገደ ሰው ተራዊሕ ሲሰገድ ቢደርስ ተራዊሕ ከሚሰግድ ኢማም ጋር ዒሻ ነይቶ ገብቶ ኢማሙ ሲያሰላምት የቀረውን ተነስቶ ማሟላት ይችላል። በበቂ ምክንያት ዙህርን ያልሰገደ ሰው ዐስር ከሚሰግድ ሰው ጋር ነይቶ ገብቶ የራሱን መስገድ ይችላል። ስለዚህ መጀመሪያ መሆን የነበረበት ዐስር ከሚሰግዱ ሰዎች ጋር ዙህርን ነይቶ ገብቶ ሰግዶ ከዛ በኋላ ኢቃም ብሎ ዐስርን መስገድ ነበር። ከአንድ በላይ ሶላት በአንድ ጊዜ ሲሰገድ ቅደም ተከተል መጠበቅ አለበት። መጀመሪያ ዙህር ከዛ ዐስር ነው መሰገድ የነበረበት። ነገር ግን በአንድ ጊዜ ከአንድ በላይ ሶላት በሚሰገድበት ጊዜ ቅደም ተከተልን መከተል ግዴታነቱ የሚቀርባቸው አጋጣሚዎች አሉ። በመሰረቱ በቅደም ተከተሉ መሰረት ዙህር፣ ዐስር፣ መግሪብ እያሉ ያለብንን ሶላት መክፈል ወይም ቀዷ ማውጣት መስገድ ነው የሚጠበቅብን። የተወሰኑ ሁኔታዎች ላይ ግን ቅደም ተከተሉን መጠበቁ ግዴታ መሆኑ ይቀራል። ከዚህም አጋጣሚ አንዱ خوف فوت الجماعة አልኢማም አሕመድ፣ አልኢማም ኢብን ተይሚያ ሌሎችም ገልጸዋል። ጀማዓ ያመልጠኛል፣ በቅደም ተከተሉ መሰረት ብሰግድ ጀማዓ ያመልጠኛል ብሎ የሰጋ ሰው በጊዜው ሰዎች በጀማ የሚሰግዱትን ሶላት ሰግዶ ያን ከጨረሰ በኋላ ከፊት መሰገድ የነበረበትን አስከትሎ ቢሰግድ በእንደዚህ አይነት አጋጣሚዎች ቅደም ተከተሉ ቢቀር ችግር የለውም ተብሏልና ሶላቱን ድጋሚ መስገድ አያስፈልግም። ስለዚህ በትክክል እንደተሰገደ ይቆጠራል። ይህ በእንዲህ እንዳለ መንገደኛ በመሆኑ ምክንያት ሶላትን አሳጥሮ የሚሰግድ ሰው ሀገር ውስጥ ነዋሪ ከሆነ ወይም ከማያሳጥር ሰው ጋር ማሙምነት አስሮ ከሰገደ ሞልቶ መስገድ ግዴታ ይሆንበታል። ሞልቶ የሚሰግድን ሰው ተከትሎ የሰገደ መንገደኛ ከሶላቱ መጀመሪያም ቢገባ የመጨረሻ ሁለት ረካዎች ሲቀሩም ቢገባ ማሙም ቢሆን ሞልቶ መስገድ ግዴታ ይሆንበታል። መንገደኛ ነኝና ከኋላ ብሰግድም እኔ ላይ ግዴታ የሚሆነውን ያክል ብቻ ሰግጄ አሰላምታለሁ፣ አሊያ ደግሞ ሁለት ረካ ሲቀር ስለደረስኩኝ እኔ ካለብኝ ግዴታ ጋር ስለተገጣጠመ ሁለቱን ሰግጄ አሰላምታለሁ አይባልም። የመጨረሻ ተሸሁድ ላይ እንኳን ቢደረስ ኢማሙ የሰገደውን አይነት ሶላት ተነስቶ መስገድና የቀረውን መሙላት ግዴታ ይሆናል። ሌላኛው ጥያቄ ተኝቼ የዙህር ሶላት ያልፈኛል እና ስነሳ መስገድ እችላለሁ ወይስ አልችልም የሚል የሚያሳዝን ጥያቄ ነው። ይሄ ትልቅ አደጋ ነው፣ ትልቅ ስህተት ነው። ምናልባትም ኩፍር ደረጃ ከእስላም መውጣት ደረጃ ሊደርስም የሚችል ነው። የሰው ልጅ አንዳንዴ እንቅልፍ ጥሎ ሶላት ሊያልፈው ይችላል። ነገር ግን ተኝቼ ዙሁር ሶላት ያልፈኛል፣ ይሄ በብዛት የሚደረግ መሆኑን የሚያሳይ ነው። በቂ ጥንቃቄ ከማድረግ ጋር፣ ሰውን ቀስቅሱኝ ከማለት ጋር፣ የሚቀሰቅስ ሰዓት alarm ከመሙላት ጋር፣ በቂ እንቅልፍ አግኝቶ ለሶላት መነሳት የሚችሉበትን ሁኔታ አመቻችቶ ከመተኛት ጋር በእንቅልፍ ምክንያት ሶላት ቢያልፍ ዑዝር ነው፣ እንደተነሱ መስገድ ይቻላል ይባላል። ነገር ግን በቋሚነት ዙሁር ሶላት ሁሌ ማሳለፍ፣ ፈጅርን ሁሌ ማሳለፍ፣ ዒሻን ሁሌ ማሳለፍ ኸጠር ነው፣ አደጋ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሆን ብሎ ሶላት የተወ ሰው ይከፍራል ብለዋል። የፊቅህ ሊቃውንት አንድ ሰው ሶላት ትቷል የሚባለው የአንድ ሶላት ወቅት እስኪወጣ ድረስ መስገድ እየቻለ ሆን ብሎ አውቆ ካሳለፈ ነው። አሊያ ደግሞ በጉዞ ምክንያት በአንድ ጀምዓ አድርጎ መስገድ የሚቻል ሁለት ሶላቶች የሁለቱም ወቅት እስኪወጣ ድረስ ዝም ካለ ከፍሯል ይባላል ብላ። ስለዚህ የሶላት ወቅት ከተቃረበ ከተኛው አልነሳም ካሉ አለመተኛት፣ የሚቀሰቅስ ሰው ማድረግ ግዴታ ይሆናል። የሶላት ወቅት ሊያልፍ እንደሚችል ከማወቁ ጋር ሆን ብሎ አውቆ ተኝቶ ሶላት ያለፈው ሰው ሲነሳ ቢሰግድ አይጠቅሙም። በመርሳት ሆን ብሎና በቋሚነት ሳይሆን አልፎ አልፎ እንዲህ ነገር ገጥሞት ሳይሰግድ ያለፈው ሰው ነው ሌላ ጊዜ መስገዱ ይክስለታል የሚባለው እንጂ አውቆና በተደጋጋሚ በምርጫው ፍላጎቱ የሚያደርግ ሰው ሰዓቱ ካለፈ በኋላ መስገዱ አይጠቅመውም። إن الصلاة كانت على المؤمنين كتابا موقوتا። ሶላት መሰገዱ ብቻ ሳይሆን የሚታየው መስፈርቶቹም መጠበቅ አለባቸው። ከመስፈርቶቹ አንዱ ወቅቱን ጠብቆ መስገድ ነው። ሶላት በጊዜ የተገደበ ግዴታ ነው ብሏል አላህ ተባረከ ወተዓላ። አውቆ ጊዜውን ካሳለፉ በኋላ መስገዱ ምንም ጥቅም የለውም፣ እንዳልተሰገደ ነው የሚቆጠረው። ስለዚህ ላለፈው ተውበት ማድረግ፣ ይሄን ማካካሻ የሚሆን ሱና ሶላት ማብዛት፣ በቀጣይ ሁሉንም ሶላት በወቅቱ በጀማዓ መስገድ ነው የሚጠቅመው። ሌላኛው ጥያቄ አሱር ሶላትን እየሰገድኩኝ ሁለተኛው ረክዓ ላይ ረስቼው ተነሳሁ። ሶስተኛው ረክዓ ላይ ስህተት መሆኑን እያወቅኩኝ ተቀምጬ ተሕያቱን ቀራሁ። አሁን ምን ማድረግ አለብኝ የሚል ጥያቄ ነው። ማንኛውም ሙስሊም ሰጋጅ ቀድሞ ስለሚሰራው ዒባዳ አፈጻጸምና ህግጋት መስፈርት ሊያውቅ ይገባዋል። እዚህ ጥያቄው ላይ የተጠቀሰው ነገር ሆን ብሎ ይሄ ማድረግ ሶላትን ያበላሻል፣ አፈጻጸሙን አኳኋኑን ስለሚቀይር። አሱር ከሆነ ሁለተኛው ረካ ላይ አንዴ ቁጭ ተብሎ አተሕያቱ ይቀራል። ሶስተኛው ላይ ቁጭ ተብሎ የሚቀራ ነገር የለም ተረስቶ ካልሆነ በስተቀር እንዳስታወሱ ተነስቶ ማስተካከል ነው እሱ ነው። ሶስተኛው ላይ አተሕያቱ እንደማይቀራ እያወቁ ቁጭ ብሎ መቅራት ስህተት ነው። ሁለተኛው ረካ ላይ መቀራት ያለበትን አተሕያቱ ረስቶ ተነስቶ ቀጥ ብሎ የቆመ ሰው በዛው ቀጥሎ ሶስተኛውንም እንደዚሁ ተነስቶ ያለ ተሸሁድ ቆሞ አራተኛው ላይ የተለመደውን የመጨረሻውን ተሸሁድ አድርጎ ሁለተኛው ረካ ላይ ላልቀራው ተሸሁድ መጨረሻ ላይ ሰጅደተ ሰህው ማድረግ ነው የሚጠበቅበት እንጂ ሁለተኛው ላይ ስላልቀራው ሶስተኛው ላይ ቀራለው አይባል። የዚህ ሙስሊም ማንኛውንም የሚያደርገው ዒባዳ አፈጻጸሙን ቀድሞ ሊያውቅ ይገባል። የሶላት መስፈርቶች ምንድናቸው? ሶላት ውስጥ ከመግባት በፊት ማሟላት ያለብኝ የሶላት ግዴታዎች ምንድናቸው? አውቆ መተው ሶላትን የሚያበላሽ። የሶላት መሰረቶች፣ ማዕዘኖች፣ አርካኖችስ ምንድናቸው? ተረስቶም ይሁን ሆን ተብሎም ይሁን ባለማወቅም ይሁን መጉደሉ ሶላት የሚያበላሸው የሚለውን እያንዳንዱ ሰጋጅ ሊያውቅ ይገባዋል። ህጋቱን ሳያውቁ የሚደረግ ዒባዳ በትክክለኛው መንገድ ማከናወናችንን ከተጠያቂነት መዳናችንን በእርግጠኝነት ማወቅ አንችልም። በትክክል አንድ ነገር አድርጌያለሁ የምንለው በተደነገገው መሰረት በተቀመጠለት ህገ ደንብ መሰረት ካከናወን ነው። ስገዱ ብቻ አይደለም ያለን ሸሪዓው፣ አቂሙ ሶላተ ነው ያለው። ሶላትን ቀጥ አድርጋችሁ አቁሙ፣ አስተካክሉ፣ አቋቁሙ ነው ያለው። በምንድን ነው ይሄ የሚሆነው? ቀደም ሲል የተጠቀሱ ሶላት የሚያበላሹ ነገሮችን፣ የሶላት ማዕዘን የሚባሉ ነገሮችን፣ የሶላት ግዴታ፣ የሶላት ቅድመ ሁኔታ፣ መስፈርት፣ ሽሩጥ የሚባሉ ነገሮችን በማወቅ ጊዜውን በመጠበቅ ስንሰግድ ነው ሶላትን ቀጥ አድርገን አቁመናል ይዘናል የምንለው የሚባለው። ጾሙም ላይ፣ ሐጁም ላይ፣ ዘካውም ላይ፣ ውዱ አደራረጉም ላይ፣ የጀናባ ግዴታ ትጥበቶችም ላይ ይሄው ነው የሚባለው። እንዲሁ ጫፍ ጫፉን ይዘን ብቻ ማድረጉ ሳይሆን ከስር መሰረቱ አውቆ በታዘዝነው መሰረት መፈጸም ነው። የመጀመሪያውን ተሕያቱ የረሳ ሰው ተነስቶ ቀጥ ብሎ ከቆመ በኋላ ካስታወሰ በዛው መቀጠል ነው። ሶስተኛው ላይ ቁጭ ብሎ አተሕያቱ መቅራት የፊተኛውን የሁለተኛውን መካስ አይቻልም። የሶላቱን አፈጻጸም ከይፍያውን ሲፋውን ያዛባል። የመጨረሻውን አተሕያቱ ከቀሩ በኋላ ሰጅደተ ሰህው አድርጎ ማስተካከል ነው። እዚህ ቦታ ላይ መደረግ የነበረበት ሁለተኛው ረካ ላይ ተሸሁድ ተረስቶ ቀጥ ተብሎ ከተቆመ በዛው ቀጥሎ ሶስተኛው ረካ ሲያልቅም ያለ ተሸሁድ ተነስቶ ቆሞ አራተኛውን እንደጨረሱ ተሸሁድ አድርጎ ስጁድ ሰህው በማድረግ ሶላትን ማጠናቀቅ ነበር። ሶስተኛው ረካ ላይ ቁጭ የተባለው በመርሳት ቢሆን ችግር የለም። ሆን ተብሎ ሶስተኛው ረካ ላይ ቦታው አለመሆኑን ያወቁ ቁጭ ብሎ መቅራቱ ሶላትን ያበላሻል። ከሶላት አካል አንዱን ሆን ብሎ ያለ ቦታው መተግበር ሶላት እንደሚያበላሽ ፉቃሃዎች ጠቅሰዋል። በስጁድ ሰህው የሚጠገነው እንዲህ አይነቱ ነገር ተረስቶ ከተደረገ ነው። ከሶስተኛው ረካ በኋላ ወደ አራት መቆም እንጂ ባለ አራት ረካዎች ላይ ከሶስተኛ ረካ በኋላ ቁጭ ብሎ ተሸሁድ መቅራት የለም። ይህ ከተደረገ زيادة من جنس الصلاة ይሆናል። ቁጭ መባል ያለበት ቦታ ላይ መቆም፣ መቆም ያለበት ቦታ ላይ መቀመጥ፣ አንድ ረካ ወይም አንድ ሩክን መጨመር ሶላትን ያበላሻል ተብሏል። ሆን ተብሎ ከሆነ የተደረገው። እንዲህ አይነት ነገር የተፈጸመው በመርሳት ከሆነ በስጁድ ሰህው ይጠገናል። ሆን ተብሎ ከሆነ ግን ሶላትን ያበላሻል። ስለዚህ በዚህ መልኩ የተሰገደው ሶላት ትክክል ስላልሆነ ቀዷ ማውጣት ያስፈልጋል። ቀደም ሲል እንደተባለው የሶላትን አሰጋገድ ደግመን ደጋግመን ልንማር፣ ዘውትር ስለ ሶላት ልናነብ ልናደምጥ ይገባናል። ሌላኛው ጥያቄ ሶላት ስንሰግድ የመጨረሻው ተሸሁድ ላይ ሳናሰላምት በፊት የምናደርገው ዱዓ በአማርኛ ማድረግ ይቻላልን? በአማርኛ አይቻልም፣ በአረብኛ ነው ማድረግ ያለብን። ካሰላመተን በኋላ ነው በአማርኛ የሚደረገው፣ ሶላቱን ያበላሸዋል ሲባል ስለሰማሁ ነው። ጀዛኩሙላህ ኸይር የሚል። የሚሰግደው አካል ሰጋጁ አረብኛ ቋንቋ የሚያውቅ ከሆነ ሶላት ውስጥ የሚደረግን ዱዓ በአረብኛ ሊያደርግ ይገባዋል። በአረብኛ ማድረግ የማይችል ከሆነ፣ የፈለገውን ዱዓ ከማድረግ ቋንቋ የሚገድበው ከሆነ ግዴታ የሆኑ የሶላት አዝካሮችን፣ ዱዓዎችን፣ ተሸሁዱን፣ ስጁድ ላይ ሩኩዕ ላይ የሚባለውን፣ ሸሪዓው ላይ በታዘዘው መሰረት የተቀመጠውን ዱዓ ዝክር ካደረገ በኋላ ስጁድ ላይ የሚሆን ከተሸሁድ ከተሕያቱ በኋላ በራሱ ቋንቋ ዱዓ ቢያደርግ ችግር የለውም። አረብኛውን ለመማር ለማወቅ ጥረት ከማድረግ ጋር። ነቢዩ ሰላቱ ወሰላም ከተሸሁድ በኋላ ሶላት ነቢ አውርደን ከዛ በኋላ የፈለግነውን ዱዓ እንድናደርግ መክረዋል። ثم ليتخير من الدعاء ما شاء ብለዋል። ተሸሁዱን ከቀራ በኋላ ሶላተ ነቢ ካወረደ በኋላ ደስ ያለውን ዱዓ ያደርግ ብለዋል። የሚያስፈልገውን ደስ የሚለውን ዱዓ ለማድረግ ቋንቋ የሚገድበው ከሆነ በራሱ ዱዓ በራሱ ቋንቋ ዱዓ ማድረግ ይችላል። በዚህ ቋንቋ እንጂ አስለምኑኝ አታናግሩኝ አላለም አላህ ተባረከ ወተዓላ። ፋቲሓ በአረብኛ መሆን አለበት፣ ተሸሁድ በአረብኛ መሆን አለበት። ተክቢሩ ሶላት ላይ ስንንቀሳቀስ የምናደርገው፣ ስጁድ ላይ ሩኩዕ ላይ የምናደርገው ዚክር ይሄ የተገደበ ነው፣ የሶላት መሰረታዊ ክፍል ነው። ከዚህ ውጪ ግን ስጁድ ላይ፣ ቁኑት ላይ፣ ተሸሁድ ላይ በሌላ ቋንቋ ከማድረግ የሚከለክል ነገር የለም። ሐዲሶችም በጥቅሉ እንደሚፈቀድ የሚጠቁሙ የሚያመላክቱ ናቸው። ከመሆኑም ጋር የከለከሉ ስላሉ ሙሉ በሙሉ አይቻልም ያሉ አሉ። ያለምንም ገደብ ይቻላል ያሉ ፉቃሃዎች አሉ። ለማይችል ሰው ይቻላል ያሉ ፉቃሃዎች አሉ። የተለያዩ ኺላፎች ስላሉበት በተቻለ ያክል አረብኛን አውቆ የቁርአን፣ የሐዲስ፣ የነቢያትን ዱዓዎችን ማድረጉ የተሻለ ይሆናል። ይሄን እስኪችሉ ድረስ ግን ከግዴታ ዱዓና ዚክሮች ውጭ ያለውን በራስ ቋንቋ ቢያደርጉ ይቻላል። ሶላት ውስጥ የሚሆን ከሶላት ውጪ፣ ስጁድ ላይ የሚሆን ቁኑት ላይ ከተሸሁድ በኋላ። ሌላኛው ጥያቄ እህቴ ጅን መቷት ቤተሰቦቿ ጠንቋይ ቤት ሄደው በፍየል ደም እጠቧት ተብለው አጠቧት፣ በድጋሜ ጸበል ወሰዷት። ትልቅ ወንጀል እንደሆነ አውቀው አሁን ተውበት አድርገዋል። ይህ ተግባራቸው ከእስልምና ያስወጣል? ካስወጣቸውስ ምን ማድረግ ይጠበቅባቸዋል? ቢያብራሩልኝ የሚል ጥያቄ ነው። እስላምና ጥንቆላ በፍጹም አብሮ አይሄድም። ነቢያችን ሰላቱ ወሰላም ጠንቋይ ጋር ሄዶ ሚለውን አምኖ የተቀበለ ነቢዩ ሙሐመድ ላይ በወረደው ሸሪዓ ቁርአን ክዷል ብለዋል። ጠንቋይ ቤት መሄድ ሽርክ ነው። ከአላህ ውጪ ሰማይም ይሁን ምድር ውስጥ ያለ ማንም ገይብን አያውቅም፣ የሩቅ ምስጢርን የተደበቁ ነገሮችን አያውቅም ተብሏል። ሙስሊም ሲታመም አላህን ነው ተባረከ ወተዓላ ፈውስ የሚጠይቀው። በተጨባጭ በውል የሚታወቁ መድኃኒቶችን ነው የሚጠቀመው እንጂ ኮከብን የቆጠረ፣ የተለያዩ ወንጀሎችን እየተዳፈረ በሸይጣን የሚገለገል፣ ሸይጣንን የሚያገለግል ጠንቋይ ጋር አይሄድም። አይ ብሎ የሄደ ሰው ሸሪዓን አውልቆ ጥሏል። አላህን አስቆጥቶ ሸይጣንን አስደስቷል። ለዚህ ዓላማ ብሎ ደግሞ ጠንቋይ ባዘዘው መሰረት ፍየል በግ አርዶ በደሙ በቆሻሻው መታጠብ ኢማንን ማቁሸሽ ነው። ከአላህ ውጭ ላለ አካል ማረድ ኩፍር ነው፣ ሽርክ ነው። እንዲህ አይነት ነገሮችን ያደረገ ሰው ይሄ ጥፋት መሆኑን ከማወቁ ጋር የማወቅ እድል ኖሮት ከሆነ ይሄን ያደረገው ይከፍራል፣ ከእስልምና ይወጣል። ባለማወቅ ከሆነ የማወቅም እድል ካልነበረው ومن يشاقق الرسول من بعد ما تبين له الهدى ሐቁ እውነቱ ግልጽ ከሆነለት በኋላ አላህና መልእክተኛውን ያመፀ ከመንገድ የወጣ ነውና ከፍሯል የሚባለው ባለማወቅ ከሆነ ይሄን ያደረገው መተውበት ሁለተኛ ላለማድረግ ቃል መግባት ነው። ከማወቁ ጋር ይሄን አድርጎ ከሆነ ፍየሉን በጉን ጠንቋይ ባዘዘው መሰረት አርዶ ጥሎ በደሙ ታጥቦ ከሆነ ይሄ ከአላህ ውጭ ላለ አካል ማረድ ነው። ጠንቋይ ጋር ሄዶም እሱ ያለውን አምኖ ተቀብሎ መምጣቱም ነቢ ላይ በወረደው ሸሪዓ መክፈር ነው፣ መካድ ነው። አሁን ባለንበት ጊዜ ገጠር ከተማ ዒልም ገብቷል። እንደው በተወሰነ መልኩ ዒልም ያልደረሳቸው የማግኘትም እድል የሌላቸው ሰዎች ካልሆኑ በስተቀር የዚህን ወንጀልነት ባለንበት ጊዜ አብዛኛው ሰው ያውቃል። ሁሉም ከአላህ ተባረከ ወተዓላ መታረቅ፣ ኢማንን ማደስና ዳግም እንደዚህ አይነት ቆሻሻ ተግባር ላለመስራት መወሰን። ሌላኛው ጥያቄ አጎቴ ሟች ነው። ልጅ እያለን የአጎቶቼ ልጆች ቤት ምግብ እበላ ነበረ። ይህ የየቲምን ሐቅ መብላት ይሆንብኛል፣ መክፈልስ አለብኝ የሚል ጥያቄ ነው። እነሱ ለራሳቸው የሰሩትን ምግብ ከእነሱ ጋር ተቀላቅሎ መብላት የየቲምን ገንዘብ በዙልም በግፍ እንደ መብላት አይደለም። ቁርአን ላይ ሸሪዓ ላይ የየቲምን ንብረት መብላት በሚል በአስፈሪ ሁኔታ የተገለጸው ዙልመን ተብሎ ነው። ቀምቶ ዘርፎ አታሎ የራስን የቆጠቡ እነሱ አድገው ንብረታቸውን መሰብሰብ ሳይችሉ በፊት ለመብላት የተሽቀዳደሙ ሲበሉት ነው። ተረፈ ለራሳቸው ያዘጋጁትን እነሱን በማይጎዳ መልኩ መብላት ያን ያክል ችግር የለውም። ሆኖም ይሄም ላይ ቢሆን መጠንቀቅ ያስፈልጋል። ኃላፊያቸው ከራሱ ድርሻ ሰርቶ ካልሆነ በስተቀር አሊያ ደግሞ ሁሉም ደርሰው በጋራ ለመጠቀም ፈቅደው ካልሆነ በስተቀር መጠንቀቁ አስፈላጊ ነው። ለመሄድ ከነሱ ጋር ተጋርቶ ለመብላት ከተገደዱ አስፈላጊ ሆኖ ከተገኘም የሆነ ነገር ይዞ በመሄድ መቀላቀል በላጭ መክፈል ይወጅብብኛል ወይ? ከላይ በተባለው መሰረት እነሱን ሳይበድሉ እነሱን ሳይጎዱ ራሳቸው ባዘጋጁት ተጋርቶ ኃላፊያቸው እነሱን በማይጎዳ መልኩ ወይም ከራሱ ድርሻ የሰራውን ከሆነ የበሉት መክፈሉ ግዴታ አይሆንም። ነገር ግን ራስን ለማጥራት ከጥርጣሬ ለመውጣት በስጦታ መልኩ በሰደቃ መልኩ ለእነሱ የሆነ ነገር አድርጎ የሆነ ነገር ማድረጉ የተሻለ ይሆናል። ሌላኛው ጥያቄ ከእህቴ ጋር ስደት ነው የምንኖረው። አሁን ግን ሁላችንም ያመመን ስለሆነ ልንሄድ ዝግጅት ላይ ነበረን። ወረቀቱን የሚሰሩት ሰዎች ያለ ብር አይሰሩም፣ ያለ ጉቦ ማለቴ ነው። ጓደኛዬ ከኛ በፊት ነበረ የጀመረችው፣ እንዳለቀ ነግረዋት ሲያበቁ መልሰው አይሰራልሽም አሏት፣ ገንዘብ ስላልሰጠቻቸው የሰጡት ሄደዋል። እና ይህ ነገር የሚፈቀድበት አጋጣሚ ይኖር ይሆን? እስር ቤት ገብተን እንዳንሄድ እኔም እህቴም በጣም ያመናል፣ የልብ ጭንቀት አለብን፣ አንችልም፣ ዱዓም አድርጉልን፣ ምን ማድረግ ነው ያለብን የሚል ጥያቄ ነው። ነስአሉላህ አልዐፍወ ወልዓፊየተ ሊጀሚዕ አልሙስሊሚነ ወልሙስሊማት። ጉቦ መስጠት መቀበል በዲናችን በጥብቅ የተከለከለ ነው፣ ከባድ ወንጀልም ነው። ነቢያችን ሰላቱ ወሰላም ጉቦ የሚሰጥን የሚቀበለን በጉቦ ጉዳይ ለማስጨረስ የሚንቀሳቀስን አላህ ይርገማቸው ብለዋል። የተረገሙ እንደሆኑ ተናግረዋል። ስለዚህ ከጉቦ ሙስሊም ሊርቅ ሊጠነቀቅ ይገባዋል። ከማብላቱም ከመብላቱም በጉቦ ጉዳይ ከማስጨረስም። ጥያቄው ላይ የተጠቀሱ የተገለጹ ሁኔታዎችን በተመለከተ እንደምንም ችሎ ተቋቁሞ ታግሶ የሚያስፈልገውን ያክል ጊዜ ጨርሶ ለጉዞ የሚያስፈልጉ ዶክመንቶች እንዲሟሉ ማድረግ ከተቻለ መልካም። ወከዛሊክ በተለያዩ መንገዶች በተለያየ ሰው በተለያየ መልኩ መሞከርም ያስፈልጋል። ለዲኑ የሚጨነቅና የማይጨነቅ ሰው አንዱ መለያም እዚህ ጋር ነው። ለዲኑ የሚጨነቅ ሰው ብዙ መንገዶችን ይሞክራል፣ ይሶብራል፣ ይታገሳል። እኔ ለአላህ ብዬ የወንጀልን መንገድ ከተውኩ የሐላሉን መንገድ አላህ ያመቻችልኛል ይላል። መተው ካለበትም ይተዋል። ተቅዋ ማለት ዲን ማለት ይሄ ነው። አላህን የማይፈራ ሰው ደግሞ ለሰከንድም ቆም ብሎ አያስብም። ባገኘው በር ይገባል፣ የፈለገውን ያደርጋል። ትክክለኛ ዲን ተቅዋ ማለትም እዚህ ጋ ነው። በመጠኑ ራስን ዱንያን የጎዱም ቢሆን ዲን እስከፈቀደልን ሄዶ ዲን ማይፈቅደው ጋር ሲደርሱ መቆም። ከቀደምቶች መሃል አንዱ ስለ ተቅዋ ተፍሲር ተጠይቀው በእሾህ በተሞላ መንገድ ሄደሃል እንዴ ብለው ጠይቀው መልሰው ጠያቂውን አዎን ሲል ምን አደረክ? መንገድህ በእሾህ ሲሞላብህ ምን አደረክ? ልብሴን ሰብሰብ አድርጌ በጥንቃቄ እራመዳለሁ፣ አንዳንዱን እዘላለሁ፣ አንዳንዱን እንደማያስኬድ ሳውቅ ደግሞ እመለሳለሁ ብሏቸው። ተቅዋም እንደዚህ ነው። አንዳንዴ በጥንቃቄ ነገሮችን እናልፋለን፣ ዲንን ሸሪዓን ሳንነካ።
አንዳንዴ ደግሞ ማይቻለውን ዘለን የሚቻለውን እናደርጋለን። በጭራሽ ደግሞ ማያስኬድ ሲሆን፣ ዝግ ሲሆን እንመለሳለን። ሌላ አማራጭ እንፈልጋለን። ዲን ማለት ኢማን ማለት ይሄ ነው። ሌላ ሰው ሞክሮ ስላልተሳካለት ለእኔም አይሳካልኝም መባል የለበትም። ሁሉም የራሱን ዲን መጠበቅ ስላለበት፣ የራሱን ቀብር ስለሚገባ የሚቻለውን ያክል በግል መሞከር ያስፈልጋል። ዱዓ ከማድረግ ጋር፣ ሌሎች ሐላል የሆኑ ሰበቦችን ከመጠቀም ጋር፣ የሚያውቁትን ሰው በማናገር፣ አንድ ጉዳይ የሚያስፈጽሙበት ቢሮ ቦታ ላይ ካልተሳካ ሌላኛው ቢሮ ላይ በመሞከር إلى غير ذلك። ይሄ ሁሉ ተሞክሮ ካልተቻለና እንደተባለው ለህይወት ለአካል የሚያስፈራ ህመም ካለ ይሄን ህመም እዛው ባሉበት አክሞ የሚፈጀውን ጊዜ ፈጅቶ በህጋዊ ሸሪዓ በሚፈቅደው መንገድ ለመምጣት ማያስችል ከሆነ፣ መሳፈሩ የግድ ከሆነ፣ ሁሉም መንገዶች ከተዘጋጉ ይህኔ ለደሩራ የተጠየቀውን ነገር ማድረግ ይቻላል ማለት እንችላለን። ይህኔ ወንጀሉ እርግማኑ የተቀበለው ሰው ላይ ይሆናል። ወከዛልክ እርግማን ወንጀል የሚጻፈው እዚህ ደረጃ የሚደርስ አስገዳጅ ነገር ሳይገጥመው ትንሽ ስለተቸገረ ብቻ፣ ስለቸኮለ ብቻ፣ ሰው ሲያወራ ስለሰማ ብቻ ጉቦ ውስጥ የገባ ሰው ላይ ነው እርግማን ወንጀል የሚኖረው። ስለዚህ ምንም አማራጭ ከጠፋ፣ በሽታው ባሉበት ሀገር ማይታከም ከሆነ፣ ሁሉም በሮች ተሞከሩ ከተዘጉ ይሄኔ الضرورات تبيح المحظورات፣ አስገዳጅ ሁኔታዎች የተከለከለን ነገር እንዲፈቀድ ያደርጋሉ። ነገር ግን በልክ በትክክል ተገድጃለሁ ወይ፣ ይሄ እንደ ሸሪዓ መገደድ ይባላል ወይ የሚለው ደግሞ የሚለካው በሸሪዓ ነው። እውቀት ባለው ሰውን ሁሉም ለራሱ ተገድጃለሁ፣ ይሄ ከአቅም በላይ ነው እያለ ፍርድ ሊሰጥ ሊወስን አይገባም። ሌላኛው ጥያቄ አባቴ በተደጋጋሚ ልጄ አይደለሽም ይለኛል። አሁን ላይ መጠራጠር ጀምሬያለሁ። እውነተኛ አባቴ ላይሆን ይችላል። ምን ይመክሩኛል የሚል ጥያቄ። አባት በጋብቻው ስር ካለች ሴት የተወለደን ልጅ ልጄ አይደለም ብሎ ማስተባበል አይችልም። ሐራምና የተከለከለም ነው፣ ዝምድናን ስለሚቆርጥ፣ የሰው ልጅን ያለ መጠሪያ ያለ አባት ስለሚያስቀር። ልጄ አይደለም ማለት የሚቻለው አንድ ባለቤቱ ዝሙት ስትሰራ አራት ሰዎች አይተው ከመሰከሩ፣ አሊያ ደግሞ እሱ ራሱ ሸሪዓ ፍርድ ቤት ቃዲ ጋር ሄዶ ሊዓን የሚባል ነገር አለ። ባለቤቴ ዝሙት ሰርታለች፣ ይሄ የኔ ልጅ አይደለም ብሎ ሸሪዓውን በጠበቀ መልኩ ተረጋግሞ ከተለያዩን፣ ከዚህ ውጪ በኒካሁ በጋብቻ የተወለደ ልጁን የኔ አይደለም ማለት አይችልም። እንዲህ አይነቱ ሰው ሊመከር ጥፋቱን ሊያስተካክልም ይገባዋል። ትልቅ ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም የትኛውም ልጁን የካደ የኔ አይደለህም ያለ ሰው አላህ ተባረከ ወተዓላ የቂያም ቀን ይጋረድበታል፣ እንዳያየው ያደርገዋል። የሰው ልጆች በሙሉ በተሰበሰቡበትም ያዋርደዋል ብለዋል። እሱም ቢቢልም ወላጅነቱን በእርግጠኝነት የሚያውቅ ልጅ እንደ አባት ሊያየው፣ ሊንከባከበው፣ በስሙ ሊጠራ ይገባል። ነገር ግን ካልተረጋገጠ በንዴት ሆኖ በሌላ ሰው ስም ሊጠራ፣ ወላጁ መሆኑን ከማወቁ ጋር ሐቁን ሊያጎድልበት መጥፎን በመጥፎ ሊመልስ አይገባ። ወላጅ አለመሆኑ ጠያቂውም ልጅ አለመሆኑን ካረጋገጠ ራስን ወደሱ ማስጠጋትም አይቻልም። የወላጅ ሐቅም አይኖረውም። ላደረገው መልካም ነገር በጥቅሉ ውለታ ሊመለስለት ይገባል። ሌላኛው ጥያቄ ባለቤቴ 3 ቁጥር ጽፎ በ message ፈትቼሻለሁ አለኝ። ደንግጬ ስለነበረ አላምንም፣ አንተ ነህ ደውልልኝ አልኩት። አዎ እኔ ነኝ ብሎ ደውሎ ፈትቼሻለሁ ብቻ ብሎ ዘጋ። እሱ ውጭ ሀገር ነው የሚኖረው። አንድ ልጅም አለን። ይሄ ከተፈጠረ አመት ሞልቷል። ቤተሰብ አያውቅም። አላህ፣ እኔ እና እሱ ብቻ ነን የምናውቀው። እኔ ሰለምቴ ነኝ። የዲን እውቀት ብዙም የለኝም። እሱ በንዴት ነው የጻፍኩት። ለልጃችን ስትይ ይቅርበኝ ይለኛል። አንዴ ፈተኸኛል በእስልምና ሕግ ስለው የፈለግሽውን ዑለማ ጠይቂ፣ በድምጽ ቢሆን ነው የሚወርደው ይለኛል። ፍቺው አልቋል። በከፋራ ወይም እንደገና ሌላ ሳላገባ ኒካህ ማድረግ ይቻላል የሚል ጥያቄ ነው። በአላህ በአኼራ የሚያምን ሰው ዲንን መጫወቻ ሊያደርግ አይገባውም። ኒካህ የተከበረ ነገር ነው። በተናደዱ ቁጥር ፈትቻለሁ ያውም በሶስት ሊሉ አይገባ። መረጋጋት ያስፈልገዋል። ሸሪዓ የፍቺን በሮች አጥብበዋል። ከተገደዱ አማራጭ ከጠፋ እንጂ አብሮ መቀጠሉ ለትልቅ ጉዳት የሚዳርግ ሲሆን እንጂ ወደ ፍቺ መካሄድ የለበትም። የፈቱም እንደሆነ በተራ ተራ አንድ ሁለት ሶስት የተባለ በተለያየ ጊዜ ነው መፈታት ያለበት። ፈልጎ ሆን ብሎ ምንነቱን አውቆ በአንድ ጊዜ ሶስቱንም ፈትቻለሁ ያለ ሰው ሶስቱም ኒካህ ይወርዳል። በመሰረቱ ኺላፉ እንዳለ ሆኖ አለ ራጅህ። በጽሁፍ መፍታት ይቻላል አይቻልም ከጥንት ጀምሮ የፊቅህ ሊቃውንት ዘንድ የተዳሰሰ የሚታወቅ ጉዳይ ነው፣ ኺላፍ ያለበት ነው። ራጂሑና ትክክለኛው ከንያና ከፍላጎት ጋር ከሆነ አዎ በጽሁፍ ኒካሑ ይወርዳል። ሴቷ ጋር ባይደርስ እንኳ ሆን ብሎ ነይቶ ፈትቼሻለሁ ብሎ ወንድ ከጻፈ ኒካሑ ይወርዳል። በድምፅ እንጂ አይወርድም፣ የፈለግሽውን ዑለማ ጠይቂ ብሏል ይላል ጥያቄው። አንተ ነህ ወይ ደውልልኝ ሲባል ደውሎ ፈትቼሻለሁ ብሎ እንደዘጋም ከመጠቀሱ ጋር አይ በድምፅ እንጂ በጽሁፍ አይወርድም በሚሉ ሊቃውንት እንኳ አስተያየት ቢኬድ በጽሁፍም ልኮ ሶስት ቁጥር ጽፎ ፈትቼሻለሁ ካለ በድምፅም ያን የተጻፈውን ተከትሎ ለማረጋገጥ ደውልልኝ ሲባል ደውሎ ፈትቼሻለሁ ካለ ፍቺው እንዳለቀ ነው ሁኔታዎች በጥቅሉ የሚያሳዩት። ነገር ግን ተናድጄ ነው ብሏል የሚለው ክፍል የንዴቱን ደረጃ ማወቅ ግዴታ ያደርጋልና በተፈጥሮ ቶሎ የሚቆጣ ሰው ነው ወይ፣ በጊዜው ምን ያክል ነበር የተቆጣው የሚለውን ማወቅ ስለሚያስፈልግ ሁለታችሁም ከተቻለ በአካል ካልሆነ በስልክ መስመሩን አገናኝታችሁ እውቀት ያለው ሰው ጋር ጉዳዩን አቅርባችሁ አስረድታችሁ መልስ ማግኘት ያስፈልገዋል። ለዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።